ሰላም እዝነቱና በረከቱ በእናንተ ላይ ይሁን። ውድና የተከበራችሁ ተመልካቾቻችን፣ እነሆ ከሳምንት የቀጠለውን part ዛሬ ወደ እናንተ ይዘንላችሁ ቀርበናል። ሳምንት እንግዳችንን ወደ እናንተ አቅርበን ነበር። ሳራ አብዱን ወይም አይኒ አሊን ወደ እናንተ ይዘንላችሁ ቀርበን ነበር። የተወሰኑ ሀሳቦችን ወደ እኛ አሻግራለች። በዚህ ሳምንት ፕሮግራማችን ደግሞ ቀጣይ ሀሳቦቿን ወደ እናንተ ታነሳለች። አይኒ፣ እንግዲህ እንኳን ደህና ቆየሽን።
እንኳን ደህና ጠበቃችሁ።
አይኒ፣ ሳምንት ብዙ ሀሳቦችን አንስተናል። ስለ እድገትሽ፣ ስለነበሩ challenge ኦች ምናምን ለማንሳት ሞክረናል እና በዚህ ሳምንት ደግሞ ባለፈው ሳምንት ድምጻችንን ይሰማ ጋር የነበሩ እንቅስቃሴዎችን የተወሰነ ለማየት ሞክረናል። በዛ ውስጥ የነበሩ የልጅነት ህመሞችና challenge ኦችም እንደዚሁ ለማንሳት ሞክረናል እና ምናልባት ጠንከር ብሎ ወጥቶ ትንሽ ፈገግ ከሚያደርገው እንጀምር። ብዙ ሴቶች ከማይደፍሩት ሳምንትም እያልኩ ነበር እና ፓልቶክ ውስጥ ስትገቢ እንደው ምን ፈልገሽ ገባሽ?
ያው እኔ 8 አመት 9 አመት በትዳር ኖርኩና ያው በዚህ አጋጣሚ ወደ ልጆቼ በኋላ ስመጣ የምናወራቸው ነገር ይኖራል እና ወደ ፓልቶኩ ልሄድና ከ8 አመት ከ9 አመት በኋላ ትዳር ፈረሰ። ትዳር የፈረሰበት ያው እኔ የምፈልገው ነገር አለኝ፣ ጌታዬን እፈልጋለሁ። እኔና ባለቤቴ ደግሞ በአጋጣሚ የተዋወቅነው ያው በልጅነትም ስለሆነ የራሱን የቻለ process አለ። በቃ ሻሃዳ አድርግ እንጋባ ነው። እሺ። እና በጣም ማከብረው፣ በህይወቴ ላይ ምንም አይነት ክፉ እንዲነካው ማልፈልገው የልጆቼ አባት ነው። ጥሩ ሰው ነው። ያው የራሱ የሆነ process ኦች ይኖራል ፍቺ ላይ ቢሆንም ግን አሁንም ያለውን ባለቤቴን በጣም ወደዋለሁ፣ በጣም አመሰግነዋለሁ። ምክንያቱም በጣም ይረዳኛል። ይህንንም ብናገርም እንደ ሌላ ወንድ የቅናት መንፈስ ምናምን ላይ አይኖርበትም። Because ያውቃል ያለኝን process ያለኝን። ሁለቱ ተከባብረው ነው የሚኖሩት። በአጋጣሚ ሲገናኙ በደንብ ነው።
አስተዋወቅሻቸው ማለት ነው።
አረ አዎ፣ ይኸው እንግዲህ ልጆች አሉና እና እንደውም ትንሿ ልጄ ልጅ ሆና አባቷን ባባ ትለዋለች፣ እሱን ደግሞ daddy።
በቋንቋ ነው የለየቻቸው
ብላለች። በአጋጣሚዎች ያኛውም ምንም ቅር አላለም። የውጭ ሀገር ዜጋም ቢሆን understand አድርጎ ነው። ጥሩን ሰው ጥሩነቱን አትነፍቂውም ስለተፋታሽ ብለሽ ማለት ነው። ሸሪዓውም ዲኑም አይፈቅድልንም። የባል ሀቅ እንለያያለን እኮ፣ ትዳር ላይ መለያየት ምናምን ይፈጠራል። ግን ያው እኔ ሀዲሱን አልናገርም ስለሚከብደኝ ማለት ነው። እኛ እዛ ያው ወደ ጀሀነም እንዳንበዛ ጥንቃቄ ምላሳችን ያስፈልጋል። ትላንትና የተደረገልንን ወይም አብረን ያደረግነውን ማሰብ አለብን። የዛሬ ላይ የዛሬ ከፋብኝ ወይም ደግሞ ዛሬ በፍርድ ቤት ተከራከርኩ ምናምን ብለን፣ እኔ 13 አመት ነው የተከራከርኩት ከሱ ጋር፣ ግን ጥላቻ የለኝም ለሱ። ኢንሻላህ ነገም ዛሬም ጥላቻ ሊኖረኝ አይገባም። ምክንያቱም ያስተሳስሩን ብዙ ነገሮች አሉ፣ ታሪኮች አሉ ያሳለፍናቸው፣ በመሀል ደግሞ የመጡት ልጆች አሉ። ባልና ሚስት መሆን ባንችል ያው የሚያከራክሩት አንዳንድ ነገሮች ቢኖሩም ማለት ነው ጥላቻ የለኝም ለማለት ብዬ ነው። ሌሎችም እህቶቼ ኢንሻላህ በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ ካላችሁ ውስጣችሁ ላይ process ኦቹ ቢኖሩም፣ ይህም መጨቃጨቁ የፍርድ ቤቱ ምናምን ቢኖርም እንኳን ቂም አትያያዙ። ምክንያቱም ልጆች አሉ በመሀል፣ አይጠቅመንም እና ያው እኛም ደግሞ የተዋልነውን እንዳንሳሳት እለምናለሁ፣ እጠይቃለሁኝ። ወደ ፓልቶክ ስመጣ ያው ትንሽ አንድ እህቴ ደወለችልኝ። በእኛ 11 ሰዓት ነው ማታ ማለት ነው። በእናንተ ሌሊት 5 ሰዓት ነው የሚሆነው ሌሊት ነው እና በእኛ በዚህ አሁን ባለንበት ማለት ነው። እና ደወለችልኝ እና አይኔ አለችኝ፣ አንቺ እኮ በጣም ፈጣን ነሽ ምናምን አለችኝ። እና ማለት ነው እሷም በእኔ አይነት process ያለፈች ሴት ናት። አላህ ኸይረ ጀዛዋን ይክፈላት። አላህ ኸይረ ጀዛሽን ይክፈልሽ። ያው ስምሽን አልጠቅስም የፍቃድሽ ስለሌለኝ ማለት ነው። ደወለችልኝና አንቺ በጣም ቀልጣፋ ነሽ ምናምን ምናምን አለችኝና እንትን ፓልቶክ የሚባል ፕሮግራም አለ፣ እዛ አቡ ሀይደር የሚባል አለ፣ ስለ እስልምናና ክርስትና ይከራከራል። እንደገና ኡስታዝ ጁንዱላ፣ በዚህ አጋጣሚ ረስቼው ነበር፣ አፉ በለኝ። ኡስታዝ ጁንዱላም በእኔ ህይወት ላይ ከተጫወቱት ኡስታዝ አቡ ሀይደር እነሱ ናቸው። እና አለችኝ ስትለኝ የሆነ እንትኑ መጣ ምናምን፣ ከዛ በጣም የሚገርመውን እኔ የምፈልገው ነገር እዛ እኮ ባልም ታገኛለች ስትለኝ ምን አልሻ ባል አልኳት። አዎ ኧረ ባልማ ከተገኘ እገባለሁ። ያው እኔ 30 ዓመቴ ነው ስል አይ ከባድ ነው በዛ እድሜ ውሳኔ ለመወሰን። ከዛ ባልማ ከተገኘ እገባለሁ አልኩና ሰላም አለይኩም ብዬ ዘግቻ እንቅልፍ አልወስዳለኝ እስከሚነጋ ማለት ነው። አይደለም ለካ የሚያስፈልግሽ ነገር አለ፣ mic ያስፈልግሻል ለማውራት ማለት ነው። ከዛ በቃ ሄጄ mic ገዛሁኝ። Best Buy የሚባል ሱቅ አለ፣ እዛ ገዛሁኝ። እንዴት download እንደሚደረግ ጠየኳት። Download አደረግኩኝ፣ ገባሁኝ። ያው አትቸኩኝማ ትንሽ room ኡን ነግራኝ ነበር።
ትላመጃለሽ።
Interfaith የሚባል ክፍል ነው አለች። ገባሁኝ፣ አየሁኝ። ሳይ የሆነ ግርግር ነገር አለ፣ የሆነ ከተማ ነገር ይመስላል። በኮምፒውተር ሆኖ ብዙ እጃቸውን ያወጡ ሰዎች አሉ ሊያወሩ፣ የሆነ topic አለ ምናምን። አንድ ሁለት ቀን አየሁት ማለት ነው። ከዛ mic እንዴት እንደሚያዝ ምናምን ተለማመድኩ። በዛ አጋጣሚ ልክ አዲስ ስም ሲያዩ ሙስሊም room ከሆነሽ ሙስሊም ላይሆኑ ይችላሉ። አሰላሙ አለይኩም ምናምን ብለው ይመጣሉ። ኧረ ምንድን ነው ይሄ ነገር ገና ከመግባቴ
ሊያስተናግዱኝ ነው ብለሽ ነው?
አዎ እንዴ ገና ሳልናገር ምን እንደምፈልግ ምናምን እንዴት አወቁት ያለ ማለት ነው። ከዛ anyway ብዙም ጊዜ አልፈጀብኝም። ሸህ መሐመድ ዘይን ነበሩ ክፍል ውስጥ፣ room ነው interfaith room ውስጥ። ያው ብዙ እህቶች ስለሚያውቁኝ ይህንን ስናገር እቺ ናት እንዲህ ይላለሁ። ከዛ mic እጄን አወጣው። Mic ያዢ ምናምን ተባልኩ፣ ያዝኩኝ። አንድ ወንድማችን ቶሮንቶ አሁን አለ። የሱ nickname ኡ ኤልያስ ነው። ኤልያስ በዚህ አጋጣሚ ካየው ያው ይስቃል። እሱ ሳርቾ ነው የሚለኝ። እንደውም ስሜ ሳሬ ነበረ፣ አስቀይረውኝ ነው፣ በኦሮምኛ ውሻ ማለት ነው ብለው አስቀየሩኝ። ሳሬ ነበር። ከዛ እንደዛ ነገር ነበረ፣ አስቀየሩኝ፣ አስተካክዪው አሉኝ። በኋላ ነው ይህንን እና እጄን አወጣሁኝ። የመጀመሪያ ነገር አሰላሙ አለይኩም ወራህመቱላሂ ወበረካቱ አልኩኝ። ወአለይኩም አሰላም ተባለ። እኔ ስሜ ሳራ አብዱ ይባላል። የሶስት ልጆች እናት ነኝ። ያው ባል እፈልጋለሁ ዱአ አድርጉልኝ ብዬ ቁጭ። ቀይ የሚባል ነገር አለ። አንድ እህታችን ያው ስሟን አልጠቅስም፣ አላህ ይውደድሽ። እንግዲህ ያው አላህ ይውደድሽ። የዛን ቀን ዘግተሽብኝ ነበር፣ አፉ ብዬሻለሁ። ቶሎ ብላ ቀይ ስጣ ቁጭ አደረገችኝ። ከዛ ሸህ መሐመድ ዘይን ነበሩ፣ ተቀበሉና ፍቷት አሉ። ከእስር ቤት ማለት ነው። ተፈታ። አንድ ነገር ተናገሩ። እንዲህ አይነት ሴቶች እሷ ከሐራም ለመጠበቅ ነው እንዲህ ያለችው። እንዲህ አይነት ሴቶች በረሱል ሰለላሁ ዐለይሂ ወሰለም ጊዜ ነበሩ። ረሱልን ሰለላሁ ዐለይሂ ወሰለም የሚጠይቁ በአሁን ዘመን እንደዚህ ሀላል የሚፈልግ አለ ብለው የመጨረሻ ሞራሌን ጢማ ያደርጉት። ከዛ በኋላ ማን ይቻለኝ?
አወሰፍ ተቀመጥሽ፣ አወሰፍ ተቀመጥሽ።
ከዛ በኋላ በቃ እኔ ሆንኩኛ ቅዳሜ ቅዳሜ። ከዛ ያው እኔ እንደተፈታው ብዙ ሰዎች ትዳር ስትይ የመጀመሪያ ነገር የሚነግሩሽ አንቺ ዝም ብለሽ ልጆችሽን አሳድግ እንጂ የምን ትዳር ነው አንቺ እንደምትበይ። በተለይ ሴት ወንድ ልጅ ሲፋታ ቶሎ ተብሎ ሚስት ፍለጋ ነው የሚኬደው፣ እሱ እንዳይሳሳት ተብሎ። እኛስ ወደሚለው ጥያቄ መጣ። እኛም እኮ የሰው ልጆች ነን። አላህ እኮ እኩል አድርጎ የፈጠረብን ስሜቶች አሉ። ራሴ ጋራ መነጋገር ጀመርኩኝ። አይ ያመጣሁት ነገር ለካ ስህተት የለውም። እኔ ዛኔ ካለማወቅ ነው እንዳልተሳሳትኩ ግን ስረዳው እነዛ በቃ አርፈሽ ልጆችን አሳድጊ፣ ምንድን ነው ልጅ ማሳደግ ነው እንጂ ከአሁን በኋላ ሶስት ወልደሻል የሚሉኝ፣ እኔ ሰባት ለመውለድ ነበረ እቅዴ።
ከዛም በላይ አላህ ከሰጠኝም ነበረ። ያው አላህ ያልፈቀደው ነገር ሲሆን ነው መጀመሪያ አይ ይሄ ስህተት ነው፣ ሆኖ መገኘት በሚለው አመንኩኝ። ሆኖ መገኘት፣ አግብቶ መገኘት። በዛ process ኦች ይመጣሉ፣ ወንድሞች ይጠይቁሻል። የሚገጥሙሽ አንዳንድ አጋጣሚዎች አሉ። ቡና አፍልተሽልኝ አንቺ ሳርዬ ቁጭ ብለሽ ካጠገቤ እያሳቅሽ ምናምን የሚልሽ ሰው አለ። በጣም የሚገራርሙ እንትኖች ይገጥሙሻል። በዛም ማለት ነው የምታለፊበት process ኦች አሉ። ወንድሞችም እህቶችም እየተደጋገፍን ምን እያልን ያው የተለያየ ቦታ የሚያገቡ እህቶች አሉ እንደኔ።
ታጋባላችሁ።
እንደዛ ነገርም ጀመረ።
ምክንያቱም አንቺ ያለፍሽበትን life
እና ሰዎች መጠየቅም ጀመሩ። ሌሎችም እህቶቼ እኔም ተጋብቼ አግብቼ ፈትቻለሁ ማለት ጀመሩ።
Ice break ሆንሻቸው።
አዎ፣ በቃ ወደፊት ለፊት መምጣት ጀመሩ። አግብቶ መፋታት ያው ወደሽ አይደለም የምትፋችው፣ አንዳንዴ የእህል ውሃ ሲያልቅ ነው ይላሉ አይደለም፣ ደግሞ ቀደር አላህ ነው። ግን ከተፈታሽ በኋላ አታግቢ የሚለውን ስርዓት አልወደውም እኔ። በተለይ እዚህ ሀገር የለም ብዬ አስባለሁ። ያ ብዙ
አዎ፣ ማለት እንደ ነውር ነው የሚታየው እኮ አይደል?
ዳያስፖራ ላይ ግን እዚህ ድሮ ተጋብተው ሲፈቱ ቶሎ ብለው ይዳራሉ ሴቶች። አሁን እኔ የባለቤቴን እናት ጠይቃቸዋለሁ። እናቴም አግብታለች፣ ሌሎችም ሴቶች አግብተዋል። እዚህ ብዙ እንደውም ብቻሽ እንዳትሆኝ ብዙ ልጆችሽን የሚያሳድግልሻል ምናምን ምናምን ይባላል። እዛ ግን አግብተሽ ከተፈታሽ ብዙ እህቶች ሞራላቸው ደቆ
Single mom መሆን አለብሽ።
Single mom ሆነው ሲሰቃዩም አይቻለሁኝ። ያንን እኔም process እንዳልፈው አልፈልግም፣ ለማንም እህቴም አልመኝም። እና ያው በዛ process ነው ያለፍኩት። እሺ ያለው ያው ቅዳሜ ቅዳሜ እኔ እገባለሁኝ። እስላማዊ ጥያቄዎች መጠየቅ ጀመርን። ያው ለእኛ ለተጋቡት ብቻ ሳይሆን ተጋብተውም ለሚኖሩት እስላማዊ ሸሪዓ የሚፈቅደው የማይፈቅደውን ነገሮች የማይነኩ topic ኦችንም እነካ ጀመርኩ ማለት ነው። አንዳንድ እህቶች አደብ አጣችም የሚሉኝ አሉ ነበሩ። ግን ከኡስታዞቼ ወይም ከመሻሂዎቹ የደረሰብኝ እንትን የለም።
ልክ አይደለሽም፣ አታንሺ፣ ይሄ አይነሳም አልተባልሽም።
አዎ፣ ምክንያቱም ሳነሳውም ከእነሱ ጋር ተመካክሬ ነው topic ኦቹን ማነሳው። እንዳልሳሳት ፈራለሁ። ምክንያቱም የኔ መሳሳት አይደለም፣ ሌሎቹንም ታሳስቻለሽ። ዛሬ አንቺ የምትሰሪውን ስህተት ነገ ላታርሚው ትችያለሽ። እኔ ትላንት የሰራኋትን ስህተት ዛሬ በምንም አይነት ትልቁን ላፒስ ባመጣም ላጠፋው አልችልም። ስለዚህ ያንን ላለመሳሳት ብዙ ጊዜ ኡስታዞችን፣ ዳዮችን ያው አማክራለሁ። አንዳንድ ጊዜ በ private የሚመጡልሽ ጥያቄዎች አሉ፣ ማትጠይቂያቸው ጥያቄዎችም አሉ። የብዙ ሰዎች ችግር ትሰሚያለሽ በዛ አጋጣሚ። ለምን በፊት ለፊት ወጥተው ማይናገሩ አሉ።
እውነት ነው።
ብዙ እህቶች ወንድሞች ለሰው የማይናገሩት የሆነ ሰው መጥቶ የእነሱን ህመም ሲናገርላቸው በአንቺ ጀርባ ተሸፍኖ እንትን ደስታቸውንም ሲያገኙ ታያለሽ። ጀዛከላህ ብለው ማለት ይህን ነገር በፊት አናነሳም እና በዚህ አጋጣሚ አንድ እህቴ ነገረችኝ፣ እዛው እኛ ከተማ አይኔማ ከተፋታች ቶሎ ነው የምታገባው ብላ አለች። እና አንዳንዴ ቀልድባቸዋለሁ። እናንተ ቆማችሁ የአዳሜ ሳታገቢ እኔ ቀድሜሽ ነው ማገባው ምናምን እላቸው ነበር። እና ሳውራ ፈታ ብዬ ነው ማውራው። ብዙም እንትን አይደለሁም። ቀልድ ምናምን ወዳለሁ፣ ጨዋታዎች በጣም ወዳለሁ።
ምናልባት እነዚህ አሁን ደፋር ሆነሽ የመጣሽባቸው ጥያቄዎችሽ፣ issue ዎችሽ ከልጅነት እድገትሽ ጋር ከልጅነት ተጽዕኖ ጋር የራሱ የሆነ relation ነበረው?
አለው። ምክንያቱም አያቴ ጠንካራ ሴት ነች። አሁንም ወደ እሷ ነው የምመለሰው። የኔ ገጽታ የአያቴ ገጽታ ነው። ያልተዘራው አይታረስም እንደሚባለው ማለት ነው። ለምሳሌ በአጋጣሚ አክስቶቼ ከገጠር አካባቢ ከትዳራቸው ወይ ተጋጭተው ምናምን ሲመጡ፣ ያው እንግዲህ አክስቶቼ ይሄንን አጋጣሚ ከሰሙት ይሄንን ምስክርነት ይሰጣሉ ብዬ አስባለሁኝ። ያላትን የራሷን ልብስ አልብሳ አበጃጅታ ወንድ ልጅ እንዲህ እኮ ስትለብሺ ነው ብላ ሞሻሽራ ስትልክ አይ ነበረ።
ልጅ ሆነሽ?
አዎ፣ ልጅ ሆኜ ማለት ነው።
ጎረቤቶችም ሲጣሉ አያቴ ስታስታርቅ አይ ነበረ። አያቴ በጣም ትልቅ ሰው ነች። ያው እሷን የሚያውቁ ሰዎች ምስክርነት እማማ ብለው ምስክርነት እንትን ይሏታል እና ትልቅ ሰው ስለነበረች የእሷ ባህሪዎች ብዙዎቹ የምወድላቸው ባህሪዎች ነበሩ። ይሄ እንድትናገር ትፈቅድልሻለች። እኔ አሁን ወደዛ ወደ ካናዳው ስገባ አንዳንድ ወቅት ላይ ከአባቴ ጋር ያለ መግባባት የመጣው እሱ የሚያስበውና እኔ አያቴን ማስባት የተለያየ አይን ነው ይመስለኛል። እኔ ማንም እኔ በማውቃት ደረጃ ሰዎች ያውቋታል ብዬ አላስብም። ልጇም ቢሆን ማለት ነው፣ ልጆቿም ቢሆኑ ማለት ነው። ለእኔ እያዳለች አሳድጋኝ ሊሆን ይችላል።
የአያት ልጅ ይባል የለም?
አላሁ አለም አላውቅም። ግን እንድጠነክርም ምግብም እንድሰራ እንጀራ በ7 ዓመቴ በ8 ዓመቴ እኔ በምጣድ በትንሽ የሸክላ ምጣድ ተገዝቶልኝ እለማመድ ነበረ። እንድለማመድ አድርጋኛለች እና በሁሉም ነገር አስተዋጽኦ አድርጋ ነው ያሳደገችኝ እና በነፃነቴ ማለት ነው እንዳልኩሽ ያው እዚህ የማይወሩ ነገሮች አሉ። ለእኔ ቀስ ብላ የምትመክረኝ፣ በጎረቤት የምታስመክረኝ፣ የሆነ እድሜ እቺ አፍላ ወቅት ላይ ስትደርስ አንዳንድ ነገሮች ስታይ ጎረቤት ትንሽ በእድሜ አነስ ያለች አለች እና ለእሷ ትነግራታለች እንድጠነቀቅ አንዳንድ ነገሮች እና ትልቅ ውለታ ሰርታለች እኔ ህይወት ላይ።
እውነት ነው።
አዎ፣ የእሷ ደግሞ ጠንካራ ሴት ነበረች። እሷም ትዳር ተፋታ በራሷ process ውስጥ አልፋ እንኳን ለእሷ ለራሷ አይደለም ለልጅ ልጆቿ ተርፋ እነሱንም እኛንም ጉሊት ምናምን ሽጣ አሳድጋለች። እና ይችን ጀግና ሴት ሆኖ መገኘት ለእኔ ብሆን ነው የምልሽ፣ መሆን አልችልም። እሷ ለእኔ ጀግናዬ ነች፣ role model ነች። አያቴ ትምህርት ቤት አልተማረችም እና በዚህ እንትን አድርጋ ነበር የምትፈርመው። ግን አያቴ PhD ያላት ከምላቸው ሰዎች ነው ያለችው። የህይወት PhD፣ ብዙ ሰዎች ያውቋታል። ዱዓ ራሱ ስታረግ በ style ነው ዱዓ የምታረግልሽ፣ አይታሽ እንዳመቻችሽ ነው የምታረግልሽ ዱዓ ራሱ። እና በዲን ላይ ደግሞ በጣም ጠንካራ ነበረች። ይሄ ያልሆነ እምነቶች ሰኞ፣ ማክሰኞ፣ የሮብ፣ ሐሙስ ምናምን ብላ እንዲህ አይነት ነገር አይመቻትም። እዛች ጉሊቷ ጋር ትሰግዳለች።
ሱብሓነክ።
ምንም ነገር ሰዎች አይገርማትም። ብዙ ስለ እሷ እንትን አልኩ መሰለኝ።
በተሰራሽበት እኮ ነው ማለት የሰራሽን ሰው ሁሌም ውስጥሽ ያለውን ሰው መግለጽ ትፈልጊያለሽ። ምናልባት ወደ አንቺ እንምጣ፣ አልሆንኩም ወዳልሽው ማለት ነው። እኔ የአያትሽን መንገድ ይዘሻል ብዬ እላለሁ። እኔ ባየኋቸው፣ እኔ በሰማኋቸው ነገሮች እና አያትሽ ብዙ ልጆች ሰብሰብ አድርጋ ብዙ ሰው አብቅታለች። በስሯ የተለያዩ ሰዎችን አሳድጋለች። ልጆቿን፣ የልጅ ልጆቿን፣ ጎረቤትም ዘመድም ሲመጣ ይሄ social life ኡ ምናምን ጠንካራ ነበር እና አንቺ ይሄን ነገር መድገም ትፈልጊ ነበር?
ያው እንዳልኩሽ ያው ሰው ያየውን አይደለ። እኛ ቤት የጎረቤት ልጆች ቤተሰቦቻቸው ሲጣሉም ያለንን አንድ ትልቅ ትሪ ነበረ። እዛ ላይ ሁላችንም ተሻምተን ያው በልተን ያደግነው።
Social life
Social life ማለት ነው። ባለን እሷ ባፈራችው ብርድ፣ ንፋስ፣ ፀሐይ እየተመላለሰባት ባደረገችው ብዙ ሰዎች አኖራለች። Even የአእምሮ እንዲሁ እንትን ያለባቸውንም እንዲሁ አብረውን የኖሩ ያደጉን ሰዎች ይዛም ትመጣለች እና በአንድ ወቅት ላይ እኔም ደግሞ ያየሁትን አይደለ እየሰበሰብኩ ይዤ መምጣት ጀመርኩኝ። እሷ በህይወት እያለች ማለት ነው። እዛው በምንኖርበት ቤት ሁለት ክፍል ቤት ነች። ሳሎን ቤት አለች፣ መኝታ ቤት አለች። ከዛ ደግሞ ማድ ቤቷ አለች። የቀበሌ ቤት ውስጥ ነው። በዛ process ውስጥ ማለት ነው። ግን ብዙ ሰዎች ኖረዋል፣ ብዙ ሰዎች አድገዋል፣ ብዙ ሰዎች ከገጠር መጥተው አርፎባታል። ይሄ የኔ ነው ሰው ብላኝ አታውቅም። ሁሉም የሷ ነው፣ ሁሉም የሷ ነው። እና በአንድ ወቅት ላይ የሆነ ልጅ ጠፍቶ ነው መሰለኝ፣ እኔ ካስታውስ ልጁ ይዤ መጣሁ።
መንገድ ላይ አግኝተሽ ነው?
እኔ እንጃ ብቻ ይዤ መጣሁ። መኖር ጀመረኛ ቤት።
ልጁ ግን የሆነ ሰዓት ላይ ተመልሶ ሄደ። ወደ አውቶቡስ ተራ ልጅ መሰለኝ። እንዲሁም አንድ ወቅት ላይ እማዬ የሆኑ አሮጊት ሴትዮ፣ እኛ አካባቢ የሆነ ሰውዬ ጅብ ተበላ ሲባል ስለሰማሁ የሆኑ አሮጊት ሴትዮ አገኘኋቸው መንገድ ላይ፣ በጉራግኛ ነው የሚያለቅሱት። እማዬ ዛሬ እኚህ ሴትዮ እኛ ቤት ካልሄዱ ሞቼ እገኛለሁ አልኩ። እና አንድ ሰውዬ ነበሩ ሀጂ የሚሏቸው እዛ አካባቢ ላይ፣ እማማ እቺ ልጅ እንዲህ እንዳነባች፣ ሀጂዬ እሷ እኮ ማታመጣብኝ ጣጣ የለም ብላ በቃ እንትን ብላ እሺ ብላኝ ይዘናቸው ሄድን። ረመዳን ነበር አረሳው። እና በአጋጣሚ ሴትዮዋ እንትን አለና በቃ አለፈ። ረመዳን ነው። ጠዋት ተነሳን ስንጾም እሳቸውም አንጾምም አሉ። ያው ትንሽ mental health አለባቸው እና ውጡ ሲባሉ እምቢ አሉ። የዛኔ ነዋ መከራው የሚመጣው ለኔ። የዛኔ ያው የሚከተልብሽ አለ ማለት ነው። እንዳመጣሻት ይዘሻት ውጪ ተባልኩኝ። በዛ process ም አልፌያለሁ እና ያው ያየሁትን ነው መሰለኝ።
ያደገብሽ የመስጠት፣ ሰዎችን የመሰብሰብ ምናምን ተጽዕኖዎች ነበሩ።
ሰጪ ነኝ ብዬ አላስብም። ያው ግን ያየሁትን
መተግበር፣
እናቴ ትኖር የነበረውን ቢሆንልኝ መኖር ነው የምመኘው፣ ለሰዎች መኖር።
እናየዋለን። ውድና የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁ ሀዋ ሾው ፕሮግራማችንን ነው። እንግዲህ ከሰው ከመሰብሰብ ጋር፣ ከሰው ጋር ከመኖር ጋር ያሉ ሀሳቦችን እያነሳን ነው። ዝም ብለን አይደለም ያነሳ ነው። እንግዲህ ካፍታ ቆይታ በኋላ ተመልሰን ስንገናኝ ሀሳቦችን ከዚህ ቀጥለን የምናነሳ ነው የሚሆነው። አብራችሁን ቆዩ። ካፍታ እረፍት ቆይታ በኋላ ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከአብሮ ከመኖር ጋር፣ ከመስጠት ጋር፣ ልጆች ጋር ያሉ ሀሳቦችን እያነሳን ነበር። እንግዲህ ከዛ ሀሳብ እንነሳለን። እናትሽ ጋር ያሉ ነገሮችን ቅድም እያነሳሳን ነበር እና አሁን ላይ አንድ አይደለም፣ በጣም ብዙ ልጆች አሉሽ። ቅድም ስድስት ብለሽኝ ነበር። እኔ ግን ማውቀው ከዛ በላይ ነው።
አሉኝ ሳይሆን በቃ አሉን በሚለው እንዝጋ። ምክንያቱም ከኔ የበለጠ እኔ ያደረግኩት ምናልባት የትንኝ አይን ያህል እንኳን አትመዝንም። እዚህ ግን እዚህ ሀገር የሚኖሩ ወንድሞች ብዙ መስዋዕትነት የከፈሉላቸው ልጆች ናቸው። እንደ ወንድማችን ሙስጠፋ ከማል መሰለኝ last name፣ አህመድ ኡስማን፣ ሌሎችም ምናልባት ስማችሁን ሁላችሁንም ላልጠቅስ እችላለሁ። ስለዚህ በእነዚህ ሁለቱ ብልተዋቸውስ ብዬ ልዝጋውና ሁላችሁንም አላህ ኸይር ጀዛችሁን ይክፈላችሁ። እኔ ይሄ ቦታ አይገባኝም። በተለይ ስለ እነዚህ ልጆች ላውራም እንትኑ የለኝም እንዳልኩሽ፣ ምክንያቱም እኔ በውጭ ነው፣ እነዚህ ግን በውስጥ አሉ። ልጆቹ ሲባረሩ፣ ከትምህርት ቤት ሲያጠፉ፣ ከሰፈር ልጆች ጋር ሲጣሉ የሚደርሱ ሰዎች አሉና ለእኔ ትንሽ ከባድ ነው፣ ግን መንካት ያለበትን ቦታ እንነካለን ማለት ነው። ሰላም ህጻናት፣ ሰላም Orphan Children Destitute Association የሚል association ነበረ። አወሊያ ትምህርት ቤት አካባቢ ነው።
ከአወሊያ ጀርባ።
አዎ፣ ከአወሊያ ጀርባ። እነዚህ ልጆች ደግሞ ብዙዎቹ ያው ያንን ለነሱ ለራሱ ብተወው ይሻላል። ምክንያቱም እነዚህ ልጆች እናትም አባትም ባይኖራቸውም እኛ ግን ያው እንደ ሰው ያው አሏቸው፣ እነዚህ ወንድሞች አሏቸው። እነዚህ ወንድሞች አባትም እናትም የእነሱም ባለቤቶች አላህ ኸይር ጀዛቸውን ይክፈላቸው። ከአንድ ጠንካራ ወንድም ጀርባ አንድ ጠንካራ ሴት ስትኖር ነው እነሱ መስራት የሚችሉት ማለት ነው። በዚህ አጋጣሚ እህቶቼ አላህ ኸይር ጀዛችሁን ይክፈላችሁ። የእነዚህ ወንድሞች ባለቤት የሆናችሁ እናት እህቶች የሆናችሁ፣ ያው እኔ እዚህ ከ17 ዓመት በኋላ ተመልሼ መጥቼ ሳይ፣ የልጆቹን እድገት ሳይ ወላሂ በጣም ደስተኛ ነኝ። አላህ ይውደዳችሁ፣ አላህ በዱንያም በአኼራ ይክፈላችሁ ነው ምለው እንጂ እኔ ምንም አቅም የለኝም ማለት እኔ አይደለሁም ጀማሪዋም። እኔ በአጋጣሚ የአንድ ደቂቃ ቅስፈቶች ናቸው ያገናኘን።
የጀመርሽበትን moment ብናይ ደስ ይለኛል።
አዎ፣ እንግዲህ እኔ 28 ዓመት ነው ውጭ የኖርኩት ብዬሻለሁኝ።
ግን ውጪ ኖርኩ ማለት እኔ ሁሌም እዚህ ነው የምኖረው፣ ውስጤ እዚህ ነው ያለው። እኔ እንጃ ከሀገሬ ውጪ ውስጤ ማለት ነው ከሀገሬ ውጪ ተለይቶ ኖሮ አያውቅምና በአጋጣሚ 9 አመት ተኩል ቆይቼ ወደ ኢትዮጵያ ተመለስኩኝ ማለት ነው። ተመለስኩ፣ ለ3 ወር መጣሁኝ። ሁለት ህጻናት ልጆች እያለሁ የ3 አመት ልጅና የ8 ወር ልጅ ይዤ ነበር የመጣሁት። ለእረፍት ነው የመጣሁት። ልጄ acid reflux የሚባል ነገር ነበረ ሁለተኛ ልጄ እና በጣም ይቸገር ነበር። አልሐምዱሊላህ እዚህ ሀገር ሲገባ ተወው፣ ምግብ ያለ መረጋጋት ማለት ነው። እና በአንድ ቅጽበት ላይ እኔና እህቴ የሆነ አካባቢውን መጥቀስ ስለማልፈልግ ነው አሁን በአሁን ሰዓት የሆነ አካባቢ ላይ ሄድን እያለ አንድ ልጅ፣ ትንሽ ልጅ፣ የ5 ወር ልጅ እና የኔ አይን ተገጣጠሙ ከአንድ ትንሽ እናት ልጅ እናት ጋር ማለት ነው። ያቺ ናት ለእኔ በሚሊየን ዶላር ቢከፈለኝ ያቺን moment ልቀይራት አልችልም። በጣም የምደሰትባት፣ በጣም የምወዳት ደቂቃዎች ነች። እኔና ልጅ የተገናኘንበት ማለት ነው። ከዛ ያው process ኡ ረጅም ነው። ትገናኛለሽ። ያው እኔ ትንሽ መናገር ማልፈልጋቸው ነገሮች አሉ። ለልጄም እንትኑን መጠበቅ አለብኝ። አሁን እኔ ልጄ ትልቅ ነው፣ ራሱ በፈለገው ሰዓት እንጂ እኔ በፈለግኩ ሰዓት አይደለም። ልጄን ግን በጣም ነው የምወደው። እሱ ብቻ አይደለም ልጄ፣ እኔ ብዙ ልጆች አሉኝ አላህ የሰጠኝ። በሱም ሰበብ ወደ ዲኔም እንዳስብ አድርጎኛል። ከዛ በኋላ ነው ትዳር የሚፈረሰው። ወደ በኋላ ስመጣልሽ መስዋዕትነት መክፈል ያለብኝን ከፍያለሁኝ። ለሱ አይደለም፣ በቃ ወደ አላሄ ለምን ይሄንን ልጅ አገናኘኸኝ ያገናኘ ስመጣ ግን እኔና የመጀመሪያ ባለቤቴ እናት ወደ ሀገሬ ልሄድ ነው ስል ስትሸኘኝ አንድ ልጅ እናቱ ጋር የሚኖር ልጅ adopt እናድርግ ወይም የምትኖር ልጅ ተባብለን ነበር የመጣ ነው፣ መስጠትን ማለት ነው። ግን በአጋጣሚ ሆኖ አላህ ደግሞ ለእኔ የፈለገው ሌላ ልጅ ነው እና ልጅ ሰጠኝ ማለት ነው። ይህንንም ልጅ በዚህ አጋጣሚዎች ቦታ ስፈልግ የሚቀመጥበት ወደ ፖሊስ ጣቢያ ሄደን ነበር። በቃ እኔ ይዤው እሄዳለሁ ብዬ ወደ ፖሊስ ጣቢያ ሄደን ነበር። የእናቱ ፍቃድ ስላልነ እንትን ያው የተፈራረምነው ነገር ስላልነበረ ፖሊስ ጣቢያ ሄደን ሊያስሩን ማለት ነው። እኔ እናቴ 9 ወር እርጉዝ ነች። እኔ በቃ ወደ ማረፊያ ቤት ግቡ ምናምን አሉን። ወይኔ ጉዴ፣ ልጆቼ እንደገና ይቺ እርጉዝ ሴት ምን ልሆን ነው? እሱም አለ እዛ ነው ቤት ነው ያለው። ልጆቼ ስል እሱንም አለ በቃ አሁን እና ምን ልንሆን ነው ብለን ስንል አላህ ስብሓነ ወተዓላ ደግሞ ታምረኛ ጌታ ነው። ይሄ የዓለሙ ጌታ እኮ ምንም ምንም ገደብ የለውም እሱ ሲፈልግ አይደል። ሁለት ፖሊሶች ተጣልተው መጥተው አባረሩን። እዛ በቃ እግር አውጭኝ ነው። እህቴ አሁን አለች፣ ይሄንን ትከታተለዋለች፣ ያው ትስቃለች። እሷ ብዙ ሰዎች ይህንን ታሪክ ያውቁታል። እግር አውጭኝ ነው፣ ማን ይታሰራል በዚህ ሀገር እንዴ? እና ራሴን ለዛ ደቂቃዎች ቁጭ ብዬ ሳስበው ታስሬ ምናምን አሰብኩት ማለት ነው። ልጆቼንም እንዴት ይሄዳሉ አባታቸው ጋር ብዙ ነገር የሚያሳስብሻል። እና ያው ያ moment አለፈ። በዚህ አጋጣሚ ቦታ ስፈልግ አንድ እህቴ የምታውቀው ሌላ ጓደኛዬ፣ እህቴም ጓደኛዬም ነች እና እሷ የምታውቃቸው ሰዎች ነበረ። ተፈላልጎ የሰላም ህጻናት ማሳደግ የተገኘ ማለት ነው። እዛ ወሰድኩኝ። የነበረው ስብሰባው ላይ እኔ፣ ሙስጠፋ እና አብዱ ተቀመጥን። Process ኡን ጠየኳቸው። ልጁን አጥቢው አሉኝ። በጣም ከበደኝ። መጀመሪያ እውቀቱ ስለሌለኝም የማጥባቱን አሁን የመስጠቱን እንጂ ለምሳሌ አንቺ በመስጠት ልትገላገዩ የምትፈልጊው ነገር ሊኖር ይችላል። ግን የሆነ ሰው አምጥቶ የሆነ ሌላ ጥያቄ ሲጠይቅሽ ያልጠበቅሽው ጥያቄ ውስጥሽ ላይ የሚፈጥሩት ተጽዕኖ የሆነ ነገሮች አሉና
የጥቢ እናቱ እንድትሆኝ ነው።
አዎ፣ እነሱ ያው በሸሪዓው ነው፣ ለዚህ ልጅ እናት ልትሆኝው ማጥባት ግድ ይልብሻል አሉኝ ማለት ነው። በዛ process ላይ ነው ያለፍኩት። መጀመሪያ ከብዶኝ ነበረ። ያው ልጄ ይሄን ሲሰማ እንዳይከፋብኝ፣ ያው እንደ ማንኛውም ሰው ይከብዳል። ምናልባት እሱም አባት ሆኖ ለወደፊቱ የኔን እድል ከገጠመው፣ እንደ እኔ እድለኛ ከሆነ ማለት ነው። እኔ እድለኛ ነኝ እሱን በማግኘቴ፣ የህይወቴ መሰረቱ አንዱም እሱ ነው፣ ሌሎቹም ናቸው። እሱን ስል ያው ከእሱ ጋር ያለኝ ትስስርነት ትንሽ ለየት ስለሚል ነው ብዬ ነው።
ይለያል።
እና አጠባሁት፣ ሰባት ጊዜ ሳታውጪ አጥቢ አሉኝ። ከዛ በኋላ ሳጠባው አንደኛውን በዚህ አጠባለሁ፣ አንደኛውን በዚህ አጠባለሁ፣ ሁለቱንም ማለት ነው። ያም ይቀናል ይማታል። አሁን መጥቶ ነበር ልጄ፣ አጋጣሚ ሁለት አብሮ የጠቡት ልጄ መጥቶ ነበር፣ አብሮ አሳልፈው ነው የሄደው። አስተዋወቅናቸው ማለት ነው። እና ያው በዛ process ላይ ያለ በጣም ከባድ ነበር። ግን ከዛ በኋላ ማን ያስቆመኝ?
እንደ እናት የሚያዩት አስተያየት አላቸው ልጆች ሲጠቡ።
በቃ እንደዚህ አድርጌ ሳቅፈው አይኑ ከአይኔ ጋር ሲገጣጥም፣ ያቺን moment ደግሞ እኔና እሱንም ስንገናኝ እንዳልኩሽ ያው የማልነግራቸው ነገሮች አሉ የነበሩ process ኦች ማለት ነው። ግን የኔና የሱ አይን ተገጣጥሟል። ለሰው ሊረዳው የማይችለው ማለት ነው። ምናልባት ምንድን ነው የምታወራው ሊለኝ ይችላል። በእኔ ግን process ውስጥ ማለፍ አለብሽ ያንን moment ለማወቅ።
አላሁ አዘ ወጀል ይናገራል እኮ፣ አሲያ ሙሳን ስታገኘው ሙሳ ብዙም ቆንጆ አልነበሩም፣ ግን አላህ ወአልቃሃ ነው የሚለው፣ ልቧ ውስጥ ፍቅርን ነው እና ያችን ስሜት ይመስለኛል።
ይመስለኛል። ብቻ የሆነ ነገር ያው eye contact የሚባል ነገር አለ አይደለ? እንደዛ ነገር ነው መሰለኝ። በቃ በዚህ process ነው ግን ልጄን ያው ማውጣት ያልቻልኩት ነግሬዋለሁ። በቅርብ ጊዜም ያው አትችይም legal document ከሌለሽ። እሱም ብዙ ችግሮችና መከራዎችን አሳልፈዋል። እነሱም ሌሎቹም ልጆቼ ማለት ነው። በዚህ አይነት life style ስትኖሪ ያው እኔም አንድ ኡስታዝ ኑሪ ቱርኪ interview ተደርጎለት አንድ የተናገረ ነገር አለ። አንዳንድ ጊዜ የቲም ልጆች ተብለው ሰው ያዝንላቸዋል አለ። የቲም ሳይሆኑ ግን የቲም የሆኑ አሉት ካላቸው ልጆች አንዷ ነኝ ብዬ አስባለሁኝ። ይሄ ትክክለኛ አነጋገር ነው። የኖርነው እኛ ብቻ ነን ልናውቀው የምንችለው፣ እኛ ብቻ ነን መናገር የምንችለው። ለእኔ ማንም ሰው አይናገርልኝም። ያው እኔ አንድ ጀግና ሴት ብትኖርም አባት ሚናፍቅሽ ጊዜ አለ። የአባት ሽታ፣ የእናት ሽታ፣ ቢኖረኝስ አባት የሆነ ሙዝ ምናምን ነገር ይዘው ሲመጡ የምትቀኛቸው ቀናቶች አሉ። እነዚህን process ኦች ያለፍናቸው ሰዎች ብቻ ነው የምናውቀው። አባትና እናታችሁን ጠብቁ። እኔ የሚለው ያን ነው። ሁሉም ሰው ይጠብቅ። ለምን ሲኖርሽ ነው። እኔ ልጆቼ አሁን ይህንን ያለፉ ነው ያሉትና አልሐምዱሊላህ አሁን ሴት ልጆችም አሉኝ፣ ይደርሰዋል።
ስንት ደረሱ?
አሁን
አጠቃላይ እንደው ልጆቻችሁ ልበል፣ ልጆቻችሁ በይ ብለሽኛል።
ልጆቻችሁ፣ አዎ እኔ ልጆች ብቻ።
ስንት ደረሱ?
እንደውም በዚህ አጋጣሚ በቀደም እኔና ኡስታዝ አህመድ በአጋጣሚ ሄደን አይተን ነበር። አያትም ሆነናል።
ኦ ማሻአላህ ድራችኋል።
ተቀላልደን አልፈናል።
ማሻአላህ።
ብዙዎቻችን ሆነናል። የእኛ አይደሉም፣ የህዝብ ናቸው እና እኛ በጣም ነው የምንወዳቸው። አላህ ይውደዳቸው። ጥሩ ልጆች ናቸው። እንደ ማንኛውም ልጅ በ process ኡ ያልፋሉ። እንደ ማንኛውም ልጅ ያስቸግራሉ፣ ይስቃሉ፣ ይጫወታሉ። የውስጣቸውን አላህ ነው የሚያውቀው። የእነሱ ምናልባት ከሌሎቹ የከፋ ሊሆን ይችላል። ብዙ ጥያቄዎች ሊኖራቸው ስለሚችሉ ማለት ነው።
እውነት ነው፣ እውነት ነው።
የራስ እኔም እንዳለኝ ማለት ነው። እኔም እንደነሱ ነኝ። ብዙ ጥያቄዎች ዛሬም ያልተመለሱ ጥያቄዎች አሉኝ ውስጤ ላይ፣ ዛሬም ይመለሳሉ ብዬ አልጠብቅም። እና አሁን ያሉን እንግዲህ አሁን ለጊዜው አንድ ላይ ያሉን ስድስት ናቸው። ስድስት ቆንጆ ቆንጆ ልጆች አሉ።
ማሻአላህ አድገው የወጡ አሉ በእናንተ life ውስጥ አጠቃላይ እስካሁን የነበሩት?
አላህ ይውደዳቸው። አሉ እንግዲህ አሉ ማሻአላህ ተባረከላ። ያው አንዳንዴም እንትን የሚልብሽም ጊዜ አለ፣ የሚያመልጡሽም ልጆች አሉ።
እውነት ነው፣
ቤትሽም እኮ እናት አባትም አብረሽም እያሳደግሽ የሚያመልጡት ልጆች አሉ።
እውነት ነው።
እንደዛም አጋጣሚዎች ይፈጠራሉ። ያሉንን አላህ በረካ ያደርግልን።
አልሐምዱሊላህ።
ትዳር ላይ የተቀመጡትንም አላህ ለኢስላም።
እውነት ነው፣ እውነት ነው። አላህ ይባርካቸው። ምንድን ነው እዚች ጋ ምናልባት ሰዎች ብዙ ጊዜ የሚያስቡት ሰዎች በጣም economically በጣም ጠንካራ ሲሆኑ፣ የሚያስቀምጡበት ሲተርፋቸው additionally ሌሎች ተጨማሪ ኃላፊነቶችን ይሸከማሉ። አንቺ ያለሽበት የ life ሁኔታ ይህንን መሸከም የምትችይበት ነበር?
አልነበረም። አጋጣሚዎች እኔም የጠፋሁበት አጋጣሚዎች አሉ። ምክንያቱም የራሴ ደግሞ ያው ትዳር ከተፈታ በኋላ የራሴ ማልፋቸው process ኦች አሉ። ከባለቤቴ ጋር ስለያይ ስራ አልሰራም ነበረ። የቤት እመቤት ነበርኩኝ። የ1 አመት ህፃን ልጅ ነበረችኝ። የ5 አመት ነው፣ የ5 አመት ልጅ፣ የ7 አመት ልጅ እንደዚህ ነበሩኝ እና በዛ አጋጣሚ ያው አፉ ይበሉኝ ያልኩትን ላላደርግ ችያለሁኝ። ግን በልቤ ውስጥ ሁሌም ነዋሪዎች ነበሩ፣ ቢቸግረኝም ማለት ነው። አላህንም ያው ለምነው ነበረ። አንድ ቀን አላህ ወይ በዛች በሁለት እግሬ ቆሜ፣ ብዙ ችግር ታልፊያለሽ፣ ትራቢያለሽ፣ ትጠሚያለሽ፣ የራስሽ የሆነ ነገር ታጫለሽ። በውጭ ዓለም ላይ ደግሞ ያው ብዙ ትቸገሪያለሽ። ብዙ የእኛን ችግር ብዙ ነገር አለ፣ ታልፊያለሽ እና እንደ single እናት መንግስት ላይ አልሄድኩም፣ አልሐምዱሊላህ።
አልሐምዱሊላህ።
በራሴ ግን ጥሬ ተጣጥሬ ሰውንም ሳላስቸግር በሁለት እግሬ ለመቆም በቅቻለሁኝ።
አልሐምዱሊላህ። አልሐምዱሊላህ።
ያ እዛ process ላይ አልተራብኩም፣ አልተቸገርኩም፣ አልከፋኝም፣ ብቸኝነት ወይም አልተሰማኝም ያልኩሽ አይደለም። ለሰው የማታዋየው ለራስሽ ብቻ የምታስቀምጫቸው ነገሮች አሉ የሚያልፉ ማለት ነው። ግን የውስጥ ጥንካሬ ይፈልጋሉ። ሀቂቃ ሰው ውስጡን ማሳመን አለበት ነገ እንደምትበራ ማለት ነው። የዛሬን ጨለማን አሁን ከሰሞኑን ለምሳሌ ወደ 3 ቀን ምናምን መብራት አልነበረም። ግን የማየው ምንድነው በብዙዎቹ ላይ ነገ ትመጣለች ነው። በህይወትም እንደዛ ነው በምታልፊባቸው process ኦች ማለት ነው። እና በዚህ አጋጣሚ ያው ጓደኞቼ እንዳልኩሽ በጣም መወዳት ማከብራት እህቴ ያለች፣ በጣም በጣም እንደዚህ የምወዳቸው እህቶች አሉኝ። እኔ የምኖርበት ከተማ የዊኒፔግ ህዝብ ደግ ነው፣ ጥሩ ሰውን ብዙ ጥሩዎች ናቸውና አላህ ይውደዳቸው። በእነሱ መሀባ ኖር ያለሁኝ፣ በእነሱ ፍቅር ኖር ያለሁ እና በዛ አጋጣሚ ያው ልጆቼን እንትን አልኩኝ። እንዳልኩሽ fundraise አደርጋለሁኝ። እንደሄድኩ በተለይ በጣም ብዙ እውቅናንም አገኘሁኝ። እህቶቼ ተቀበሉኝ። ነገርኳቸው፣ እንደዚህ ይዛ ልጅ አለኝ ምናምን አልኩኝ። በመሀልም አንዳንድ የምሰማቸው ነገሮች አሉ። ያው encourage የማያረግሽ ግን ጥንካሬ ያስፈልግሻል። ባመንሽበት ሆኖ መገኘት ያስፈልግሻል። ሆኖም በመገኘት ደግሞ እኔ አምናለሁኝ process ኦችን ስታልፊ ማለት ነው። የመጀመሪያውን fundraising dinner አደረግን። ያው ብዙዎቹ የነጮችን እንጋብዛለን፣ ትኬት እንሸጣለን፣ ምግብ እንሰራለን። ምግብ መስራት በጣም እንወዳለን መሰለኝ። እሱን አድርገን የመጀመሪያውን ተደረገ፣ የሁለተኛውን ተደረገ። እንግዲህ እኔ በ2005 ነው እዚህ የመጣሁት። 2006 ተደረገ። 2008 ያው የኔ ቤት ፈረሰ ማለት ነው። በዛ process ላይ ያለ እንደገና 2010 አንድ የተደረገ። ያው በየጊዜውም የአቅማችንን እንሞካክራለን፣ በኦንላይን ሰውን እያስገባን ማለት ነው። በቂ አድርጌያለሁ ብዬ አላስብም። ያው እንዳልኩሽ የሴት ልጅ ሴት ልጅ ብዬ በሴት ልጅ ላይ ማቆም አልፈልግም። ያው የሰው ልጅ የሚፈተኑበት ፈተናዎች ብዙ ስለሆኑ ማለት ነው። ግን ልጆቼን ወላሂ ሱማ ወላሂ ከውስጤ ወጥተው አያውቁም። እኔ የሚያውቁኝ ሰዎች ይናገራሉ። በፍጹም እዚህ ኢትዮጵያ ውስጥ ያሉትን ልጆቼን ረስቼ አላውቅም። እኔ ብቸግረኝም ማለት ነው። አንድ ቀን ያው እንደምመለስ ወደ ሀገር ያውቀው ነበረ። ያው አንድ ቀን እንደማገኘው የመጣሁትም አሁንም እነሱን ለማየት ነው። እኔ እነሱም ያውቃሉ።
እዛ ስቲ ነው ከዛ ተነስተሽ አሁን የመጣሽበትን reason እና ብዙ challenge ኦች ይገጥሙሻል በህይወትሽ። በእንባ የታጀበ ፕሮግራሞች ነው እያካሄድን ያለ ነው። በጣም ራሳችንን ለመቆጣጠር እየሞከርን ነው የምናወራው። ከስቱዲዮ ጀርባም ያው Control ማድረግ አቅቶን ነበር እና I know ብዙ ነገሮችሽን አልዳሰስናቸውም፣ ብዙ ታሪኮችሽን አልነካናቸውም። ከላይ ነው የኔ ያለ ነው በወፍ በረር እንደሚባለው። እና ምናልባት አቅሙ ያላቸው፣ ብዙ መርዳት የሚችሉ ግን የት መርዳት እንደሚችሉ ደግሞ ያልገባቸው ወይ ያልተፈታላቸው ሰዎች ይኖራሉ። እና አንቺ በዚህ ጭንቅንቆች ውስጥ ግን ከልጆችሽ ቀንሰሽ የምታኖሪያቸውን ልጆች ምንድን ነው ያገኘሽበት? ምን ምን አገኘሽበት እንደው ያንን በመስጠትሽ?
እኔ ብቻዬን አይደለም፣ ቅድም እንዳልኩሽም ጀማዎቼ ናቸው። ጀማዎቼን እጠይቃለሁ። እነዚህ ልጆች ተቸግሯል ይባላል። እህቴ መታይታቸው ነበረ የዛሬ 4 አመት። እሷም አንዳንድ ነገሮች እንዲሁም ደግሞ ሰዎች ሲመጡ እልካለሁ። ሰዎች ሲመጡ እስኪዋቸው ልጆቼን፣ ልጆቻችን ነው አሁን የምንለው። እና አልሐምዱሊላ እንዳልኩሽ ብቻዬን ያደረግኩት ነገር የለም። 5 ሳንቲም ብቻዬን ያወጣሁት ነገር የለም። እኔ ለማገኘው ማለት ነው፣ በእኔ በኩል ለሚመጣው የእኛ ጀማዓዎች ተባብረው ነው። እያንዳንዱ እዛ ስራ በጣም ከባድ ነው። 14 ሰዓት ትሰሪያለሽ እኮ፣ ሽንት ቤት ታጥቢያለሽ እኮ። ህይወት በጣም አስቸጋሪ የሚሆንበት ወቅት አለ። አልሐምዱሊላህ ራሳችንን ችለን እንድንኖር አድርጎናል። ግን ከዛም ካለበት ላይ እኔ ስጠይቅ እምቢ የሚለኝ ሰው የለም። ወላሂ ጠይቄው እምቢ ያለኝ ሰው የለም። ትንሽም አባላቶች አሉን። አሁን በጣም ለመደረጃጀት እየሞከርን ነው። ከምንም በፊት ከዚህም በፊት ከነበሩት በላይ አሁን እንትን እያለን ነው። በቅርብ ጊዜ እኔ ወደዚህ ከመምጣቴ በፊት fundraising dinner አዘጋጅተን ነበረ። የታሰበው ትኬት 210 ትኬት ነበረ። አልሐምዱሊላህ 287 ትኬት ተሸጠ። አባላቶች የሚሰጡትን ሳንቲም አንድ ጓደኛ ያለች፣ አላህ ይውደድሽ፣ አላህ ይውደዳችሁ ሁላችሁንም። ለምን ስምም አልጠራው ፈቃዳችሁን ስላልጠየኩኝ ነው። ሁለተኛ ነገር የእናንተን ስም ጠርቼ ደግሞ ላትደሰቱብኝ ስለምል ነው። ለአላህ ግን ሁሉም ወላሂ በጣም ወዳችኋለሁ። ካለ እናንተ መኖር አይቻልም። ወላሂ ወዳችኋለሁ።
አላህ ይውደድሽ።
ወንዶቹንም ሴቶቹንም እኔ ባለውለታዎቼ ናቸው። ያመንኩበትን ነገር 17 አመት ከኔ ጋራ ያው ቢከፋም ቢለማም ያው እንዴት ናቸው ሁሉ ብለው ይጠይቁኛል። ካልሰማም አልዋሽም። ኧረ እኔ አልሰማሁም፣ አሁንስ ያሉበትንም አላቅም እላለሁ። ያው በድምጻችን ይሰማ ጊዜም ትንሽ ተጎድተናል። ያው መንግስትም license ወስዶብናል። ነበረን ፍቃድ ነበረ፣ ተወስዶበታል ድርጅቱ። ያው አሸባሪ ነው የምትፈጥሩት ብለው ብዙ ብዙ ስቃይ አልፏል። አሁን አልሐምዱሊላህ ይመስለኛል። አልሐምዱሊላህ። እና እንዳልኩሽ እኔ ብቻ አይደለም፣ እህቶቼ ወንድሞቼ ከሚበሉት ላይ ሰጥተው በጉልበታችንም ምግብም ሽጠን ነው እንሰራለን። ወጥ ትኬት እንሸጣለን። ጭንቀት አለው። ስንት ትኬት ተሸጠልሽ? እኔ ይሄን ያህል ትኬት ሽጫለሁ። ግን በሚገርምሽ ሁኔታ ዘንድሮ ትኬት sold out ሆነን በአንድ ወር ውስጥ ነው ይሄንን process ያደረግነው።
አልሐምዱሊላህ።
አንድ ወዳጄ ስሟን አልጠራም፣ አሁንም ያውቃሉ ሰዎች። ደወልኩላትና ምን ታስቢያለሽ ስላት አይኔ አለችኝ፣ በፈለግሽው መንገድ እተባበርሻለሁ አለችኝ። ቅድሚያም ገንዘብ ሰጥታ ምንም ብላ እህቴን ማማከርኩ። እህቴ ስልሽ የሀቂቃ እህቴን ነው ማውራ። ሁለት እህቶች አሉ እዛ፣ ሌሎችም አሉኝ፣ ግን እህቶቼ ወንድሜ እና ስጠይቃት ምንም ችግር የመጀመሪያ ሰው ያማከርኩት እሷን ነው። ሌላም እህቶች አሉኝ እዚህ፣ ያው ስም ላለመጥቀስ ነው፣ ፍቃዳቸው ያስፈልጋል። እና በሚገርመው ሁኔታ ትኬት sold out ሆነ። በዚህ process ም ሀሜትም አለ። እና እኔ ትልቁ ነገር መናገር ፈልገው ለአላህ ብላችሁ ለሚሰሩ ሰዎች መስራት ካልቻላችሁ ምላሳችሁን ቆጥቡ፣ ነገ መጠየቅ አለ። ከሰጣችሁ የት ያደርገዋል የት ያስገባዋል አትበሉ። ምክንያቱም ሰውየው ተጠያቂ ነው። ይህንን ኃላፊነት እኛ ወስደን ስንሰራ እኔ ነገ ዛሬ ብበላ የሰው ገንዘብ ወላሂ ነገ አሄራ ላይ እጠየቃለሁ። እናንተም ከኔ እኩል ትጠየቃላችሁ። አትሳሳቱና በአጋጣሚ የተሳሳቱ እህቶች ወንድሞች ካላችሁ፣ የተጠራጠራችሁኝ ወይም ደግሞ እኛ የምንሰራውን ሰዎች ከተጠራጠራችሁ ካላችሁ፣ ሌሎች የሚሰሩትን ካላችሁ ለአላህ ብላችሁ ያው ምላሳችሁን ቆጥቡት፣ እኛንም አታሳስቱን ነው ምለው።
ገባሽ? ሌሎች እህቶችን ደግሞ በተለይ ሴቶች እህቶችን ምለው ሞክሩት፣ ካላችሁ ምንም አይደለም፣ ሰብስቡ፣ እንሰብስብ። ብዙ የሙስሊም ልጆች ሙስሊም ባልሆኑ organization ኖች እየተወሰዱ ልጆቹ ሃይማኖታቸውን አጥተው እያደጉ ነው፣ እኛ እያለን ማለት ነው። ስለዚህ ወንድሞቼና እህቶቼ አማና አለብን። እናትና አባቶቻቸው ወደ አኼራ ሄደዋል። የእኛም ነገን አላህ ነው የሚያውቀው። እኔ ልጆቼ ነገ አባቴ ኑራቸው አይኑራቸው አላውቅም። እኔ ልኑር አልኑር አላውቅም። ስለዚህ ያው እነዚህ አማና ስለሆኑ አሁን የኛዎቹ አልሐምዱሊላህ ደራርሰዋል። ያው የአቅማችንን እያደረግን ነው፣ ግን እንሰብስብ። በዚህ ማብቃት የለበትም ብዬ ነው ማምነው። ያው ለሚሰሩት እንዲሰሩ ፍቀዱ፣ ካልቻላችሁ ይስሩ። በመስራት ብቻ ነው ውጤት የሚገኘው ብዬ ነው ማስበው። አድማ እንግዲህ አንቺ ያለሽን አላውቅም። እኔ የፈለግሽውን ያህል ላልሰጥሽ እችላለሁ። ምክንያቱም እኔ የሚፈቀድልኝን ያህል ብቻ ነው ማውራት የምችለው ለራሴ ነፍስዬ የምትፈቅድልኝን። በሌላ ሰዎችም credit መውሰድም አልፈልግም። እኔ ብዙ ስራ ገና ይጠበቅብናል ብዬ ነው የመጣሁትም። ያው ቅድም ከጠየቅሽኝ ጥያቄ የመጣሁት ልጆቼን ላይ ነው። 17 ሰዓት 20 ሰዓት ተጉዤ የመጣሁት የተወሰኑ ነገሮች ለማየት ነው። ወላጅ እናቴን የባለቤቴን እናትም ተመርቄ ለመሄድ፣ ትልቁና ትልቁ ነገር ልጆቼን ለማየት ነው።
አልሐምዱሊላህ። እኛም እዚህ ስቱዲዮ ድረስ ተቸግረሽ ነገ ማታ በራሪ ነሽ። ዛሬ ፕሮግራምሽን አጨናንቀን እዚህ ድረስ አስመጥተንሻል። ካንቺ ያገኘነው በብዙ challenge ኦች ውስጥ ነው ያለፍሽው። ታሪክሽን ብንበትነው በጣም ብዙ ነገሮች እናወጣበታለን። ነገር ግን እነዚህን challenge ኦች አልፈሽ ደግሞ ለሌሎች ሰዎች መብቃት መቻልሽን አሳይተሽናል። በዚህ ውስጥ ብዙ እህቶች ራሳቸውን ያሉ እህቶችም ወንድሞችም በአጠቃላይ ከዚህ ይማሩበታል ብዬ አስባለሁ። ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን እንግዲህ ለ2 ተከታታይ ሳምንት ጋር የነበረን ፕሮግራም ይሄንን ይመስል ነበረ። ከአይኒ አሊ ጋር ምናልባት በብዕር ስም ታውቋታላችሁ፣ ሳራ አብዱን በድምጻችን የሰማ እንቅስቃሴ ላይ የበለጠ ታውቋታላችሁ።
ሳራ አብዱ።
ይህችን እህት ነበር ይዘንላችሁ የመጣ ነው። የህይወት ተሞክሮቿን፣ challenge ኦቿን ሁሉ ለማየት ሞክረናል። በአጠቃላይ ለ2 ሳምንት ወደ እናንተ ሀሳቦቿን አድርሳለች። እንግዲህ ከዚህ ብዙ ትወስዳላችሁ ብለን እናስባለን። ይህንን በዚህ ዙሪያ ደግሞ መስራት የምትፈልጉ እህቶችም እንደዚሁ ሰበብ ይሆናል ብለን እናስባለን። ኢንሻአላህ አላህ ላይ ተስፋ እናደርጋለን። እስከ ሳምንት፣ ሰላም አለይኩም ወራህመቱላሂ ወበረካቱ።